በፌዴራል ማረሚያ ቤቶች ያለው የሰብአዊ መብቶች አያያዝ እየተሻሻለ መምጣቱ ተገለጸ። በአንዳንድ ማረሚያ ቤቶች አልፎ አልፎ የሚታዩ የመብት ጥሰቶችና እንደዚሁም ደግሞ የምግብ አቅርቦት ማነስ መስተካከል እንዳለበት ተያይዞ ተጠቁሟል። ተስፋዬ ጫኔ ተከታትሎታል።
ባለፉት 4 ዓመታት የማሻሻያ ስራዎች ከተከናወኑባቸው የፍትህ ተቋማት መካከል ማረሚያ ቤቶች በቀዳሚነት ይጠቀሳሉ። እነዚህ ማረሚያ ቤቶች ቀደም ባለው ዓመታት አሰቃቂ የሰብአዊ መብቶች ጥሰት የሚፈጸምባቸው ስለመሆኑም በተለያዩ ጊዜ የወጡ ሪፖርቶች ያመለክታሉ። አሁን ላይ ታዲያ በእነዚህ ማረሚያ ቤቶች በተከናወኑ የተለያዩ የማሻሻያ ስራዎች በርካታ ለውጦች መታየታቸውን ታራሚዎች ይናገራሉ።
ያው ግማሹም እንደ ወንድምም እንደ አባትም እንደ እህትም ሆኖ የሚመክረን አለ፣ የሚናገረን አለ። ከአባልም ሆኖ ማለት ነው። እንደ አባት እንደ ወንድም ተላልኮልን እቃ የማይመጣ አለ። ጥሩ ነው።
ስልጠናውንም ስወስድ ከቴክኒክ ሙያ ተማሪዎች አስተማሪዎችን አምጥተው ነው ያሰለጠኑኝ እና አሁን እንደምታየው ብዙ ሙያ ለምጃለሁ እና ከቆይታ አንጻር ከስሩም አንጻር ጥሩ ትምህርት ወስጄበታለሁ። ስለ እውነት ቤተሰብም እስከ መርዳት ደርሻለሁ። እዚህ ውስጥ ከማገኘው ሳንቲም አንጻር ማለት ነው።
ጉዳዩን በቅርበት የሚከታተለው በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴም ወትሮ የስቃይ መገለጫ በነበሩ እስር ቤቶች የተሻለ የሚባል የሰብአዊ መብት አያያዝ ስለመኖሩ ይናገራል።
ፌዴራል ማረሚያ ቤቶች በአካል ተዛዙረንም ለማየት ሞክረናል። እኛ ቋሚ ኮሚቴ በሸዋሮቢት፣ በዝዋይ፣ በቃሊቲ፣ በቂሊንጦ ያሉትን ማረሚያ ቤቶች በተዘዋውረን የመስክ ምልከታ አካሂደናል። በተጨባጭ የመጡ ለውጦች ምንድን ናቸው የሚለውን ለመለየት ሞክረናል ማለት ነው። ከዚህ አንጻር በጣም ደስ የሚሉ አበረታች ለሀገራችንም ከፍተኛ ለውጥ የሆነ የሰብአዊ መብት አያያዝ አለ ማለት ይቻላል።
እንደ ስኬት የሚነሱ የተለያዩ ለውጦች ቢኖሩም በሌላ በኩል ደግሞ በተለያዩ ማረሚያ ቤቶች የሚከሰቱ ድብደባና ሌሎች የሰብአዊ መብት ጥሰቶች እንደሚከሰቱ ቋሚ ኮሚቴው መታዘቡንና መታረም እንዳለባቸውም አስቀምጧል። የፌዴራል ማረሚያ ቤቶች ኮሚሽን በበኩሉም ከነበረው ችግር አንጻር ሲነሳ ብዙ መሻሻሎች አሉ ቢባልም አሁንም ግን ቀሪ ስራዎች እንደሚኖሩ አስታውቋል።
የቤት ስራ ሰርተን ጨርሰናል በፍጹም ልንል አንችልም፣ ልንጨርስም አንችልም። ይሄ አንደኛ ሂደት ነው። ሁለተኛ አንዳንድ ሰብአዊ መብት ጥሰቶች በግንዛቤም በግለሰቦች ደረጃ በአመለካከትም ሊከሰት የሚችል ነው። ይከሰታሉም፣ አውቀንም እየገመገምን እያስተካከልን ያለበት አለ። ስለዚህ አጠቃላይ ተቋሙ፣ አመራሩ፣ ስርዓቱ፣ ህጉ ሰብአዊ መብት እንዲከበር ነው እና ይህን ደግሞ በተግባርም እያየን እያስተካከልን የመጣ ነው።
ከሰብአዊ መብቶች ጋር ተያይዞ የሚነሳው ሌላው ጥያቄ ደግሞ የምግብ አቅርቦት ሲሆን አነስተኛ በመሆኑ በታራሚዎች ላይ ተጽዕኖ እያሳረፈ ስለመሆኑ በታራሚዎቹ አንደበት ይነሳል። ኮሚሽኑ በበኩሉ ጥያቄው ትክክል መሆኑንና ይህንን ለማስተካከል የተለያዩ እርምጃዎችን እየወሰደ ስለመሆኑ አንስቷል።
አሁን ለምሳሌ ባጀት በቂ ያለመሆን ችግሮች አሉ። ይሄ ደግሞ እንደ ሀገር አቀፍም uniformity የሌለው የሚመደበው ባጀት ተመሳሳይ አይደለም። እንደምታውቁት የኑሮ ውድነቱ በጣም ከፍተኛ ነው። አንድን ሰው በ20 ምናምን ብር የምታውልበት ሁኔታ የለም። So ከክልል ክልል ይለያይ እንጂ ይህ ትኩረት የሚሻ ጉዳይ ነው ማለት ነው።
ያው መሰረታዊ ፍላጎት አንዱ ሰብአዊ መብትም አካል የሆነው ምንድነው? የመሰረታዊ ፍላጎት ዘርፍ የሆነው ምግብ ሬሽን ነው። እንግዲህ እሱ የገበያ ሁኔታም ካለው ሁኔታ ይሄኛው ሬሽን ከዚህ በፊት ተጠንቶ በቅርብ ጊዜ ነው፣ 2 ዓመት አካባቢ ነው ይሄኛው ያው ሬሽን የተመደበው እየሰራ ያለው፣ ግን በቂ ያለመሆኑ እኛም አረጋግጠን ጥናት አጥንተን ለመወስነው መሻሻል እንዳለበት አቅርበን እየጠበቅን ያለ ነው።
የሰብአዊ መብት አያያዝ የረጅም ጊዜ ባህልን የሚጠይቅ በመሆኑ በቀጣይም የሚነሱ ችግሮች ላይ በስፋት መስራት እንደሚገባም ተጠቁሟል።
በዚሁ በማረሚያ ቤቶች ያሉ ታራሚዎችን አያያዝና ተያያዥ ጉዳዮች ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ ቲቤሶ በዛብህ ናቸው። አቶ ቲቤሶ በዛብህ በፌዴራል ማረሚያ ቤቶች የሕግ ዳይሬክቶሬት ዳይሬክተር ናቸው። እንኳን ደህና መጡ አቶ ቲቤሶ።
አመሰግናለሁ ተመስገን።
እንግዲህ ዜናውንም ተከታትለውታል። በተለይ በማረሚያ ቤቶች ያለው አሁናዊ የታራሚዎችን የሰብአዊ አያያዝ ምን ይመስላል የሚለውን ነጥብ በቅድሚያ እናንሳ እስኪ።
አዎ፣ በተለይ በዋናነት ሰብአዊ መብትን በተመለከተ መብት ተኮር የሆነ አዋጅ እንዲወጣ ተደርጓል። 1174 2012። ያው ይሄ አዋጅ በፌዴራል ደረጃ የወጣ ቢሆንም በክልሎችም የማውጣት ሂደት ላይ ይገኛል። እንግዲህ ይሄ አዋጅ እንግዲህ መብት ተኮር ነው። መብት ተኮር ሲሆን አስከባሪው ላይ የራሱ የሆነ ሰፋ ያለ ግዴታ የሚጥል ነው። ተገልጋዩን ደግሞ ምን መብቶች አሉኝ የሚለውን ነገር የሚያመላክት ነው። ከዛም ጋር ደግሞ ተያይዞ ደግሞ ይህንን መብት ለማስጠበቅ ደግሞ ይህንን ሕግ ያወጣው አካል ምን አይነት resource ይጠይቃል የሚለውንም ነገር በግልጽ ለማወቅ የሚያስችል ነው። ሕግ ተርጓሚውም ቢሆን ደግሞ የታራሚዎችን መብት አያያዝን በተመለከተ በምን ደረጃ ከሌሎች ብሔራዊ ሕጎቻችን ጋር አብሮ ተያይዞ ምን ምን ነገሮችን በዛ ሕግ ውስጥ የተቀመጡትን ለማስጠበቅ ያስችላል የሚሉትን ነገሮች ለመዳሰስ የሚችል የሕግ ማዕቀፍ ነው። እንግዲህ ይሄ የሕግ ማዕቀፍ ስለ ታራሚዎች የሕክምና አቅርቦት ሊሆን ይችላል። ታራሚዎች ከቤተሰቦቻቸው ጋር ያላቸው ግንኙነትን በተመለከተ ሊሆን ይችላል። ታራሚዎች በፍርድ ቤት ምልልስ ያላቸውንም ተከሳሾች የፍርድ ቤት ምልልስን በተመለከተ ሊሆን ይችላል። በቆይታቸው ደግሞ በዋናነት ማንኛውም ታራሚ በማረሚያ ቤት ቆይታው ፍርድ ቤት ከተጣለበት የቅጣት ውጪ ለእርምትና ራሱን የሚያሻሽልበት ወደ ማህበረሰቡ በሚወጣበት ጊዜ ቢያንስ የስራ ልምድ ይዞ ሙያ ቀስሞ ሊወጣ የሚችልበትን ነገር ሊያሰራ በሚችል አግባብ የህግ ማዕቀፉ የተዘጋጀ መሆኑን ማየት ይቻላል።
መልካም። ይህ እንዳለ ሆኖ በአንዳንድ ማረሚያ ቤቶች ዜናውም ላይ እንዳየነው የሚስተዋሉ የሰብአዊ መብት ጥሰቶች እንዳሉ ነው ከታራሚዎች የሚነሳውና ይህንን በማስተካከሉ ረገድ ምን ያህል መረጃው አላችሁ? ይህንንስ ለመስራት ምን አቅዳችሁ የተንቀሳቀሳችሁ ነው?
መብት ጥሰት ማለት አካላዊ መብት ጥሰት ሊሆን ይችላል። እንዲሁም ደግሞ structural የሆነ መብት ጥሰቶች ሊኖሩ ይችላሉ። ግን በዋናነት ምንድን ነው፣ አንደኛ ፖሊስ የማረሚያ ፖሊስ ከአሌልቱ ማሰልጠኛ ከወጣ በኋላ ለምን ያህል ጊዜ ነው ተከታታይ የግንዛቤ የሰብአዊ መብት አጠባበቅን በተመለከተ እውቀቱ ያለው የሚለው ነገር አንዱ ተግዳሮት አድርገን ልንወስድ እንችላለን። ሁለተኛው ቅድም እንደነገርኩ መብት ተኮር ነው አዋጁ። ስለዚህ በዛ ውስጥ የተቀመጡትን መብቶች በሙሉ ጥበቃ የማድረግ በመንግስት ላይ ወይም በአስፈጻሚው አካል በፖሊስ ላይ ግዴታ ይጥላል። ስለዚህ margin ኑ የኃላፊነት ወይም የተጠያቂነት margin ኑ ሰፋ ይላል የሚለውን ነገር መውሰድ ትችላለህ። ከዚህ ጋር ተያይዞ ደግሞ የተጠያቂነት ስርዓቱ በምን አግባብ ነው፣ ግልጽነት በተሞላበት አግባብ ተቋሙ ባለው በራሱ የስነ ስርዓት ግድፈትን የሚያጠፉትን ፖሊሶች ተጠያቂ የሚያደርግበት የራሱ የሆነ አሰራር አለውና አንደኛ ቅሬታ የሚያቀርቡበትን አግባብ ታራሚዎችን ማመቻቸት ነው። ይሄ ቅሬታ ለተቋሙ ብቻ ሳይሆን እስከ ፍርድ ቤት ድረስ ፍርድ ቤትም ቀጥታ የሆነ ትዕዛዝና ውሳኔ እየሰጠ ለማረሚያ ቤቶች የሚተገበርበት መብቶቻቸው የሚጠበቁበት ከሰብአዊ መብት አንጻር አለ ማለት ይቻላል።
በአጠቃላይ ከህግ ጥሰት ጋር የሚነሱ ችግሮችን ለመፍታትስ ምን አይነት ስራዎች መሰራት አለበት ብለው ያስባሉ? እንደ አንድ የማረሚያ ቤቱ የህግ ዳይሬክቶሬት ዳይሬክተርነቱ።
የመጀመሪያው ነገር አባሎች ላይ ሁልጊዜም ቢሆን የሰብአዊ መብት ማለት ሰው ልጅ ሰው በመሆኑ ብቻ ክብሩን የሚመጥን አጠባበቅ መጠበቅ እንዳለበት የንቃተ ህሊናቸውን ሁልጊዜም awareness creation መሰራት አለበት። ምክንያቱም የሰራነውን ያህል ይህን ነገር ያስተማርነውን ያህል ነው መሰብሰብ የምንችለው ከፖሊሶች። ስለዚህ ሁልጊዜም ፖሊሶች ላይ አባላቶች ላይ መስራት። ሁለተኛ ነገር ደግሞ በማረሚያ ቤት ቆይታ ምን መብትና ግዴታ አለኝ የሚለውን ደግሞ ታራሚዎች ላይ መስራት አለብን። መብቱን የሚጠይቅ አካል ግዴታዬ ምንድን ነው የሚለውንም ነገር at same time enforce ማድረግ ይጠበቃል። ሶስተኛው ነገር ደግሞ ያው ህጋዊ እርምጃ የመውሰድ ስልጣን ፖሊስ ስላለው ያ ህጋዊነትን የጠበቀ አስፈላጊ ነው ወይ ተመጣጣኝ ነው የሚለውንም ነገር በህግ ማዕቀፍም በመመሪያዎችም በ awareness creation ም በመፍጠር ተጠያቂነት ሊፈጠር ወይም ደግሞ ግልጽ አሰራር ሊኖር ይገባል የሚል እይታ ነው ያለኝ።
እዚህ ላይ አቶ ቲቤሶ በተለይ አሁን ካነሱት የታራሚዎቹ ጉዳይ ያው ፌዴራል ማረሚያ ቤቶች ነው የሚለው። ማረሚያ ማለት እንግዲህ አንድ ጥፋት አጥፍቶ በህግ የተወሰነበትና ወደ ማረሚያ ቤት የገባ ሰው በተለያየ አጋጣሚ እንግዲህ ተምሮ ፍርዱን ጨርሶ ሲወጣ ወይም በተለያየ ምክንያት ይቅርታ ምሕረትም ሲደረግለት ወደ ህብረተሰቡ ነው የሚቀላቀለው እና ከዚህ አንጻር አሁን በተጨባጭ የሚታዩ እውነታዎች ምንድን ናቸው? የወጡ ሰዎች እንደገና ሌላ ወንጀል ላይ ተሰማርተው ይገኛሉ እና በዚህ በኩልስ ማረሚያ ቤቶች ላይ ምን ያህል የባህሪ ጉዳይ ላይ፣ ከወንጀል ነፃ የመሆን ጉዳይ ላይ ምን ያህል ይሰራል? ለምንስ ከወጡ በኋላ ወደ ወንጀል ይመለሳሉ የሚለው አጠያቂ ጉዳይ ነው።
ጥሩ ጥያቄ ነው ተመስገን። የመጀመሪያው ችግር ምናልባት በአዲሱ የወንጀለኛ ስነስርዓት ምላሽ ያገኛል ብለን የምንጠብቀው እንደ ፌዴራል ማረሚያ ቤቶች አጫጭር ፍርደኛ የሆኑ ሊታረሙ በቂ ጊዜ የሌላቸው ታራሚዎች ከ10 ቀን ጀምሮ ወደ ማረሚያ ቤት ይላካሉ። ባህሪያቸው ሳይገመገም፣ ለቀጣይ ለስራ ዝግጁ ሳታደርጋቸው፣ ሳታስተምራቸው ተመልሶ በማረሚያ ቤት ቆይታቸው ምን ለምደው ይወጣሉ? ሌላ ወንጀል ባህሪ ለምደው የሚወጡበት አደጋ ወይም ችግር እንዳለ እንገነዘብ። ሁለተኛ ነገር ደግሞ ማህበረሰቡም ምናልባት ቅድም ያነሳው አዋጅ 1174 2012 የማህበረሰብ መሪዎች ኮሚቴ እንደሚደራጅ እንደሚኖር ያስቀምጣል። ያ የማህበረሰብ መሪዎች በጎ ፈቃደኞች፣ ታዋቂ ሰዎች ማህበረሰቡ ስለ ማረሚያ ቤትና ከማረሚያ ቤት ስለሚወጡ ሰዎች እንዴት ማድረግ አለበት የሚለውን የ reintegration ስራ የማገዝ ተደርጎ የተረቀቀ አዋጅ ነው። እሱም ትንሽ ስራ ይቀረዋል፣ ወደ ስራ አልገባም። ስለዚህ በማረሚያ ቤት ውስጥ ቆይታ ያው ሰው መገንባት ማለት ብዙ ስራ የሚጠይቅ ነው። የማረም ማነጽ ደግሞ የሰው ስብዕና የሰው ማንነት ላይ ነው የምትሰራው።
የተለያዩ ባለድርሻ አካላትንም ይጠይቃል። ይሄ የስነ አእምሮም የስነ ልቦና ባለሙያዎችንም አብሮ መስራት የሚጠይቅ ጉዳይ ነው አይደል?
ንቃተ ህግ ስራዎችንም ይጠይቃል።
የመቀየር ጉዳይ ስለሆነ
ሌላው ነገር ደግሞ በተጨማሪ ጥሩ ብለሃል። ሌላው በተጨማሪ ደግሞ ትምህርትና ስልጠና፣ የሙያ የማብቃት ስራዎች፣ ሙያዎቹ ደግሞ ምን ያህል ወደ ውጭ ሲወጡ ለስራ ለቀጣሪዎች የተመቹ ናቸው የሚለውንም ነገር ከግምት ያስገባ የሙያ ትምህርቶችን ሊሰጣቸው ይገባል። በዛ ምክንያቶች ወደ ማህበረሰቡ በሚቀላቀሉበት ጊዜ እንዲህ አይነት ነገሮች ይፈጠራሉ። ይህንን ሁልጊዜም
ስለዚህ ይህን ክፍተት ለመሙላት ምን ያህል እየሄዳችሁበት ነው ነው ጥያቄው።
አዎ የማረም ማነጽ ስራ እንደየራሱ እንደዘርፉ ምናልባት ለአንተ መረጃ እንዲሆነ በዝዋይና በሮቢት mechanized የሆነ የ farming plantation አለ። ይሄ የስራ ባህል እንዲያዳብሩ የሚረዳቸው። ሌላው በትምህርትና ስልጠና ላይ ደግሞ የ TVET trainer ኦች ደግሞ train የሚሆኑ 99% ይሄ በ data የተደገፈ ነው። የ COC ፈተናቸውን የሚያልፉ ናቸው። ትክክል ነው። በማረሚያ ቤት ውስጥ የተወሰኑ ስራዎች ሊኖሩ ያስፈልጋሉ። ማህበረሰቡ ደግሞ ይሄ ተምሮ የሚወጣውን ታራሚ ደግሞ ወደ ስራ ከመቀላቀል አንጻር፣ ተቀብሎ የማህበረሰቡ አካል ከማድረግ አንጻር ብዙ ስራዎች ይቀሩናል። ከባለድርሻ አካላቶች ጋር አብረን በጋራ በመስራት ውጤታማ የሆነ ነገር ይኖራል። ሀገራችንም እንዲሁም ደግሞ ታራሚም ደግሞ ከወንጀለኝነት ደጋጋሚነትን መውጣት የሚችሉበት እድል አለ የሚል እንትን አለኝ፣ እይታ አለኝ።
መልካም። አቶ ቲቤሶ በዛብህ በፌዴራል ማረሚያ ቤቶች የሕግ ዳይሬክቶሬት ዳይሬክተር፣ ለጊዜውም ላሳቦም አመሰግናለሁ።
አመሰግናለሁ። ተመስገን።